ረሱል ሰለላሁ ዐለይሂ ወሰለም አቡበክር የበለጣችሁ በሶላትና በጾም ብዛት ሳይሆን በቀልቡ ውስጥ ጸዳል በሆነ ኢማኑ ነው ሲሉ መስክረዋል።
ما في قلبي غير الله نور محمد صلى الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም ሰላም ብያለሁ። ብያላችሁበት አላህ ይጠብቃችሁ፣ ሀገራችንም አላህ ሰላም ያድርግልን። የአቡበክር ስዲቅ ረዲየላሁ ዐንሁን ታሪክ ክፍል ሁለትን ማካፈላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። የአልስዲቅ አራተኛ ሚስት የአልኸዝረጂ ጎሳ አባል የሆኑት ሀቢባ ቢንት ዘይድ አልኸዝረጂይ ናቸው። አቡበክር ረዲየላሁ ዐንሁ በሞት የተለዩቸው ቅሪት ሆነው ነበር። ከአልስዲቅ ረዲየላሁ ዐንሁ ህልፈት በኋላ ኡሙ ኩልሱም ቢንት አቡበክርን ወልደዋል። በጥቅሉ ከሰይድና አቡበክር ረዲየላሁ ዐንሁ አብራክ የተገኙ ስድስት ልጆች ነበሩ። ሶስት ወንዶችና ሶስት ሴቶች። የአልሲዲቅ ሰውነት ገጽታ፦ ሰይድና አቡበክር ረዲየላሁ ዐንሁ መካከለኛ ሰው ነበሩ። እግሮቻቸው ቀጠን ይላሉ። ታፋቸው ብዙም ወፍራም አልነበረም። አይኖቻቸው ጎድጎድ ያሉ ሆነው ባለ ግርማ ሞገስ ነበሩ። አጭርም ረዥምም አይባሉም። መካከለኛ ሰው ነበሩ። አንገታቸውን ትንሽ ደፋ ያደርጉ ነበር። በጣም ነጭ ሲሆኑ ጺማቸው ለአይን ማራኪ ነው። በሂናም ያቀልሙት ነበር። ግንባራቸው ያበራ ነበር። አቡበክር ረዲየላሁ ዐንሁ ቀጥ ያለና ሰልካካ አፍንጫ ነበራቸው። ዋና ዋና ባህሪዎቻቸው፣ አንደኛ፣ በሕይወታቸው ጣዖት አምልከው አለማወቃቸው። ሰይድና አቡበክር ረዲየላሁ ዐንሁ ከመስለማቸው በፊትም ቢሆን የነበራቸው እውነት ባህሪ አንዲትም ቀን እንኳን ለጣዖት ሰግደውና አጎብድደው አለማወቃቸው ነው። በአንድ ወቅት አባታቸው ለመካ ጣዖታት ክብር እንዲሰጡና እንዳጎበድዱ አቡበክር ስዲቅን ረዲየላሁ ዐንሁ ያዟቸዋል። አቡበክርም ረዲየላሁ ዐንሁ የዋዛ አልነበሩምና አባታቸውን ተወት በማድረግ ወደ ጣዖታቱ ዘወር ብለው እንዲህ ይላሉ። እስቲ አቅሙና ችሎታው ካላችሁ አብሉኝ፣ አጠጡኝ፣ እስቲ አብሉኝ፣ አልብሱኝ። የግዑዛኑ ምላሽም ዝምታ ይሆናል። አቡበክር አልስዲቅ ረዲየላሁ ዐንሁም ወዲያው ድንጋይ አንስተው ወደ ግዑዙ በመወርወር እንክትክቱን ያወጡታል። ከዚያን ጊዜ ጀምሮ ወደ እነዚህ ጣዖታት ዞር ብለው አያውቁም። ከዕለታት አንድ ቀን የመካ ጣዖታውያን አልሲዲቅን ረዲየላሁ ዐንሁ አቡበክር ሆይ፣ ለላትና ዑዛ አትሰግድም ይሏቸዋል። አቡበክርም ለመሆኑ ላትና ዑዛ ምንድን ናቸው ሲሉ መልሰው ይጠይቃሉ። የአላህ ሴት ልጆች ናቸው በማለት ጣዖታውያኑ ይመልሳሉ። አልሲዲቅም እናታቸውስ ማን ትባል ይሆን በማለት ተሳለቁባቸው። ሁለተኛ፣ አስካሪ መጠጥ ኸምር የሚባል ነገር ቀምሰው አለማወቃቸው። አቡበክር ስዲቅ ረዲየላሁ ዐንሁ ሙስሊም ከመሆናቸው በፊት ለ38 ዓመታት ያህል ቢኖሩም የአስካሪ መጠጥ ጣዕም ምን ምን እንደሚል እንኳን አያውቁም ነበር። ስለዚህ ጉዳይ ተጠይቀው ሳየው ራሱ ይከረፋኛል ብለዋል። በአንድ ወቅት አንድ ሰው በመጠጥ ናላው ዙሮ ከመሬት ላይ ቆሻሻ እያነሳ ሲመገብ ይመለከቱና በጣም ስለዘገነናቸው ራሳቸውን በእንዲህ አይነቱ ወራዳ ነገር እንደማያስገቡ መማል መገዘታቸው ይነገራል። አስካሪ መጠጥ የሚጠጣ ሰው ካለ የእነኝህን ታላቅ ሶሃቢ አርአያነት በመከተል እርግፍ አድርጎ ሊተወው ይገባል። ሶስተኛ፣ ከቁረይሽ ጋር የነበራቸው ጥብቅ ቁርኝት። ሰይድና አቡበክር ረዲየላሁ ዐንሁ ከእስልምና በፊት በጣም በሚያስገርም አኳኋን ሰውን ሁሉ ይወዱ ነበር። አቡበክር አልሲዲቅ ረዲየላሁ ዐንሁ ስለ ቁረይሽ ጎሳ የጠለቀ እውቀት ነበራቸው። ይህ እውቀታቸው ወደ አላህ ሱብሓነሁ ወተዓላ ይደረግ ለነበረው ዳዕዋ ብዙ ወሳኝ አስተዋጽኦችን አበርክቷል። ከረሱል ሰለላሁ ዐለይሂ ወሰለም ጋር ሆነው ወደ አንዳንድ ጎሳዎች ዘንድ ይሄዱ በነበረበት ጊዜ ስለ ጎሳዎቹ ዝርዝር ሁኔታ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያብራሩላቸው ነበር። እንዲህ ባይሆን ኑሮ ለእነዚህ ሰዎች በሚገባቸው መልኩ ዳዕዋ ማድረጉ ለረሱል ሰለላሁ ዐለይሂ ወሰለም ቀላል አይሆንም ነበር። ከዕለታት አንድ ቀን ዳዕዋ ለማድረግ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን ወደ አንድ ጎሳ ይሄዳሉ። የዚህ ጎሳ አባል የሆነውና ስሙ ዘሂር የሚባል አንድ ገጣሚና ባለቅኔ ነበር። አቡበክር አልሲዲቅ የዚህን ሰው ማንነትና የሚገኝበትን ቦታ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። ቦታው ላይ ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም የጎሳው አባላት ለሆኑ የጎሳ አለቆች አንድ በአንድ ሰላምታ ያቀርባሉ። አቡበክር አልስዲቅም በፊታቸው ነቢዩን ሰለላሁ ዐለይሂ ወሰለም ያስተዋውቃሉ። እንዲህ እንዲህ እያሉ ዘሂር ዘንድ ሲደርሱ አልሲዲቅ ይህ ሰው ዘሂድ ነው ብለው ይነግሯቸዋል። ረሱልም ሰለላሁ ዐለይሂ ወሰለም ባለቅኔው ብለው ሰላምታ ይሉታል። ባለቅኔው ዘሂር እንዲህ ይላል፣ ነቢዩ ሰለላሁ ዐለይሂ ወሰለም እኔን በማወቃቸው የተደሰትኩትን ያህል መቼም ቢሆን ተደስቼ አላውቅም። አራተኛ፣ አረቢያ ፔንሱላን አልጀዚረተል አረብ ያዳረሱ ነጋዴ። ሰይዲና አቡበክር ረዲየላሁ ዐንሁ አረብ ፔንሱላን ያካለሉ ነጋዴ መሆናቸው በጣም ወሳኝ ነገር ነበር። እጅግ በጣም በርካታ ከሆኑ ሰዎች ጋር አስተዋውቋቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ሆነው በተነሱ ጊዜ የአልሲዲቅ ረዲየላሁ ዐንሁ ሀብት 40,000 ዲርሃም ይገመት ነበር። ወደ መዲና ሲሰደዱ ደግሞ 5,000 ዲርሃም ነበራቸው። ለኸሊፋነት ሲታጩ ግን ሰባራ ሳንቲምም አልነበራቸውም። ሰይዲና አቡበክር ረዲየላሁ ዐንሁ ሀብቶቻቸውን በሙሉ ለዳዕዋው ማካሄጃ አውለዋል። በዚህም ምክንያት ከዚህ ዓለም በሞት ሲለዩ 6,000 ዲርሃም ዕዳ ነበረባቸው። የነቢዩ ሰለላሁ ዐለይሂ ወሰለም ባልንጀራ አልሲዲቅ ረዲየላሁ ዐንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውድ ጓደኛ ነበሩ። በሁለቱ መካከል ጥልቅ የሆነ ውዴታና ፍቅር ነበር። ረሱል ሰለላሁ ዐለይሂ ወሰለም ከአጎታቸው አቢ ጧሊብ ጋር ለንግድ ወደ ሻም ተጉዘው በነበረበት ወቅትና ከባሕታዊው ቡሃይራ ጋር በተገናኙ ጊዜ አቡበክር ረዲየላሁ ዐንሁ አብረዋቸው እንደነበሩ ይነገራል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የኡማው ኢማን በአንድ መዳፍ፣ የአቡበክር ኢማን ደግሞ በሌላ መዳፍ ሆኖ ቢመዘን የአቡበክር ኢማን ባመዘነ ነበር። ረሱል ሰለላሁ ዐለይሂ ወሰለም አቡበክር የበለጣችሁ በሶላትና በጾም ብዛት ሳይሆን በቀልቡ ውስጥ ጸዳል በሆነው ኢማኑ ነው ሲሉ መስክረዋል። የአቡበክር ስዲቅ ረዲየላሁ ዐንሁ የስብዕናቸው ቁልፍ የሆነው ለእውነት የነበራቸው ፍጹም ውዴታ ነበር። ለእውነት መስዋዕትነት ለመሆን ሲሉ ዕድሜያቸውንም ሆነ ደማቸውን ከመስጠት ለአፍታ አላንገራገሩም። አልሲዲቅ ረዲየላሁ ዐንሁ ሕይወታቸውን ሁሉ ምንም ሳይሰስቱ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጡት የእውነት ሁሉ መገኛ ረሱል ሰለላሁ ዐለይሂ ወሰለም በመሆናቸው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ዘንተ ዓለማዊው ሕይወት በተሸጋገሩበት ቅጽበት ሶሓባዎች ሁሉ ተደናግጠው የሚያደርጉትን ሲያጡ ግልጽና ትክክለኛ አቋም የወሰዱት ብቸኛው ሰው አቡበክር ረዲየላሁ ዐንሁ ነበሩ።
የአቡበክርን ረዲየላሁ ዐንሁ ሕይወት ምንጊዜም ቢሆን ሙሉ በሙሉ የሚቆጣጠረው እውነታ ብቻ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ የእውነት ተምሳሌት ሆነው ብቅ ሲሉ አቡበክር ረዲየላሁ ዐንሁ በእጃቸው ያለውን ነገር ሁሉ ለነቢዩ ሰለላሁ ዐለይሂ ወሰለም በመስዋዕትነት አቀረቡ። ረሱል ሰለላሁ ዐለይሂ ወሰለም ለህልፈት ሲበቁ አልስዲቅ ረዲየላሁ ዐንሁ በእውነት መስመር ላይ ጸኑ። ኡማዎች አንድ በጋራ የሚስማሙበት ነገር አለ። ይኸውም ከነቢዩ ሰለላሁ ዐለይሂ ወሰለም በመቀጠል ለመጀመሪያ ጊዜ ለአላህ ሱብሓነሁ ወተዓላ ሱጁድ ያደረጉ፣ በግንባሩ ተደፍቶ የሰገደ ኸዲጃ ረዲየላሁ ዐንሃ ናቸው። ከወንዶች መጀመሪያ የሰለመው ደግሞ አቡበክር አልሲዲቅ ረዲየላሁ ዐንሁ ናቸው። ከህፃናት የመጀመሪያው እስልምናን የተቀበለ ደግሞ አልይ ቢን አቡ ጣሊብ ናቸው። ከአገልጋይ ደግሞ መጀመሪያ እስልምናን የተቀበሉት ዘይድ ቢን ሐሪስ ረዲየላሁ ዐንሁ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ አቡበክርን ረዲየላሁ ዐንሁ ወደ እስልምና ሲጋብዟቸው ያለምንም ማመንታት ነበር የተቀበሏቸው። ረሱል ሰለላሁ ዐለይሂ ወሰለም ይህንኑ አስመልክተው እንዲህ ይሉናል። ከአቡበክር በስተቀር ማንኛውም ሰው ወደ እስልምና ስጋብዘው ያላመናታና ያላንገራገረ የለም። አቡበክር ግን ስለ እስልምና ስነግረው ወዳውኑ ያለማመንታትና ያለማንገራገር ተቀበለኝ። ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው በማለት እዚያው መሰከረ። ሰይድና አቡበክር ረዲየላሁ ዐንሁ ወደ እስልምና ጥሪ ሲደረግላቸው ወዲያውኑና ያለማመንታት የተቀበሉት እንዲሁም በስሜትና በዘፈቀደ አልነበረም። ምንም አይነት ራዕይ ሳይኖራቸው ቀርቶም አይደለም። ይልቁንም ሐቅ የተባለን ነገር ወዲያውኑ የመቀበልና የማመን ቋሚ ባህሪ ስለነበራቸው ነው። የእስልምናን እውነታ ከተቀበሉት ዕለት አንስቶ የብርሃን ጸዳል ቀልባቸውን ይሞላ ጀመር። እዚህ ቦታ ላይ ለአፍታ ቆም ብለን በማስተንተን ከእነኚህ ታላቅ ሰው መማር ይኖርብናል። እስልምና እውነት መሆኑን አምነን እስከተቀበልን ድረስ ሁለመናችንን በእስልምና ጥላ ስር መኖር ይገባናል። አቡበክር ረዲየላሁ ዐንሁ ተምሳሌት ማድረግ ይኖርብናል። ከላይ እንደተጠቀሰው አቡበክር አልስዲቅ ረዲየላሁ ዐንሁ እኛን የበለጡን በሶላት ወይንም በጾም ብዛት ሳይሆን የእውነትን ብርሃን ሲመለከቱ በዚህ ውስጥ ተጠቅልለው ለመኖር አንዳችም ባለማመንታታቸው ነው። ነፍሳቸውን፣ ሀብታቸውን፣ ጊዜያቸውን ሁሉ ለእውነት ሰውተዋል። ለእውነት ሲሉ ደማቸውን ሰጥተዋል። ገንዘቦቻቸውን ሁሉ አፍስሰዋል። ኃይላቸውንም ችሎታቸውንም ልጆቻቸውንም ለእውነት ሰጥተዋል። ከአቡበክር ስዲቅ ረዲየላሁ ዐንሁ ልንማር ከሚገባ ቁም ነገር አንዱ አንድን እውነታ ካወቅን ሕይወታችንን በሙሉ ለዚህ እውነት መስጠት ነው። አቡበክር ስዲቅ ረዲየላሁ ዐንሁ እስልምናን ሳያወላውሉ የተቀበሉት ብዙ ተነግሯቸው ሳይሆን ከነቢዩ ሰለላሁ ዐለይሂ ወሰለም ጣፋጭ አንደበት በሰሟት ጥቂት ንግግር ነበር። የእስልምናን መልእክት ለማሰራጨት በአጭር ታጥቀው የተነሱት ወዳው እንደሰለሙ ነበር። ለዳዕዋው በተነሱ በመጀመሪያው ሳምንት ውስጥ ጀነት ከተበሰረላቸው አሽረቱል ሙበሽሪን 10 ሰዎች ውስጥ ስድስቱ በእሳቸው እጅ ለመስለም በቅተዋል። እነዚህም አንደኛ ሰዓድ ቢን አቢ ወቃስ፣ ሁለተኛ ዙበይር ቢን አልአዋም፣ ሶስተኛ ጦልሓ፣ አራተኛ አቡ ዑበይዳህ ቢን አልጀራህ፣ አምስተኛ አብዱራህማን ቢን ዐውፍ፣ ስድስተኛ ኡስማን ቢን አፋን ናቸው። እነዚህ ሁሉ እንቁዎች በአቡበክር ረዲየላሁ ዐንሁ አማካኝነት የሰለሙ በአንድ ሳምንት ጊዜ ውስጥ ነው።
በዚህ ወቅት አልሲዲቅ ስለ እስልምና ያውቁ የነበረው ጥቂት ነገር ብቻ ነበር። ከዚህ አንጻር እስኪ የእኛን ሁኔታ እንገምግም። ስለ እስልምና ብዙ እናውቃለን። በእኛና በአቡበክር ረዲየላሁ ዐንሁ መካከል ያለው ልዩነት አንድ ነው። ይኸውም እርሳቸው እውነትን አወቁ፣ ወዳውኑ ጥቅልል ብለው ለእውነት ብቻ መኖር ጀመሩ። እኛ ግን እውነትን በብዙ አቅጣጫ አውቀናል። ለእውነት ለመኖር ግን ዝግጁዎች አይደለንም። እውነትን አውቀን ለእውነት ብቻ ለመኖር ካልቻልን በእውነት ስህተተኞች ነን። አቡበክር ረዲየላሁ ዐንሁ እውነትን አውቆ ስሜታቸውን አወቁ። ስሜታቸውን ለእውነት ተማረከ። ለእውነትም ሌት ተቀን ሰሩ። ከላይ የተጠቀሱ ስድስት እንቁዎች ሙስሊም እንዲሆኑ ምክንያት የሆኑት አቡበክር አልስዲቅ ናቸው። እነዚህ ሰዎች የሰሯቸው መልካም ስራዎች ሁሉ የእነርሱ ምንም ሳይጎድል ለአቡበክር አልስዲቅ ረዲየላሁ ዐንሁ የሚመዘገቡት። ያደረጉት ኢባዳ፣ ጂሃድ፣ መጽዋዕትነት፣ ዳዕዋ ሁሉ ምንዳው ለአልስዲቅ ረዲየላሁ ዐንሁ ነው። አቡ ኡበይዳ ቢን አልጀራህ ሻምን፣ ሰዓድ ቢን አቢ ወቃስ ደግሞ ኢራቅን የከፋፈቱና ያቀኑ ናቸው። የፋሪስንም ቅኝ አገዛዝ ያንኮታኮቱ ናቸው።
በአቡበክር ረዲየላሁ ዐንሁ እጅ የሰለሙት እጅግ በርካታ ሰዎች ናቸው። ከእነዚህም ውስጥ አልአርቀም ቢን አቢ አርቀም፣ ዑስማን ቢን መዝዑን ሊጠቀሱ ይችላሉ። እኒህ ብቻ አይደሉም። በባሪያ ፍንገላ ስር የነበሩ ብዙ ሰዎች በአቡበክር ረዲየላሁ ዐንሁ ገንዘብ ነፃ ሊወጡ ችለዋል። መጀመሪያ ነፃ የወጡት ሰባት ሰዎች ናቸው። ከእነዚህም ውስጥ ቢላል ቢን ረባህ ረዲየላሁ ዐንሁ የመጀመሪያው ነው። የቢላል ገዥ ኡመያ ቢን ኸለፍ ይሰኛል። በመስለሙ ምክንያት ቢላልን ይቀጣውና ያሰቃየው ነበር። አንድ ቀን ቢላልን እያሰቃየው ሳለ አቡበክር ረዲየላሁ ዐንሁ በአጠገባቸው ሲያልፉ ይህንን ይመለከቱና ለኡመያህ እንዲህ ይሉታል፣ ይህ ምስኪን አያሳዝንህም? ኡመያም አንተ እዘንለት ሲል ይመልሳል። አቡበክርም ረዲየላሁ ዐንሁ እሺ ስንት ልክፈልህና ነፃ ተለቀዋለህ ብለው ይጠይቁታል። ኢንሻአላህ ታሪኩ ይቀጥላል። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።